ኸይር፣ የሚቀጥለው አስል እንዲህ ይላል። الأصل الثاني ሁለተኛው መሰረት أمر الله አላሁ ስብሓነሁ ወተዓላ አዟል ይላል። بالاجتماع في الدين በዲን ላይ በመሰባሰብ አዟል። ይኸው በዲን ላይ በመሰባሰብ አላህ ነው። ونهى ከልክሏል። عن التفرق فيه በሱ ውስጥ በዲን ውስጥ ከመለየት ከልክሏል። በዲን ውስጥ ከመለየት ከልክሏል። فبين الله አላህ ገለጸ هذا ይህንን بيانا ገለጻን شافيا شافيا ማለት አርኪ የሆነ ወይም ደግሞ ይታል እንደ አሻሪ የሆነ ማለት ላለብህ ችግር የሚያሽር የሚያድን የሆነን ገለጻ አላህ ገልጿል። ይህ ገለጻ በጣም አርኪ በጣም አሻሪ የሆነ ከመሆኑ ተፍሀሙሁ العوام ዓዋሞች እንኳን ይገነዘቡታል። ይኸውልህ ምንም የማይገባቸው የተባሉ ያልተማሩ ሰዎች እንኳን በሚገባቸው መልኩ ነው አላህ Subhanahu Wa Ta'ala ምን ያደረገው ይህንን የገለጸው። ወነሃና ከልክሎናል አን ነኩነ ከመሆን ከለዚነ ተፈረቁ እንደነዛ እንደተነጣጠሉ ሰዎች ተፈረቁ እንደተከፋፈሉ ሰዎች ከመሆን አላህ ከልክሎናል። ወእኽተለፉ እንደተጋጩትም ከመሆን ከልክሎናል። ቀብለና ከኛ በፊት ተለያይተው ተጋጭተው ፈሀለኩ እንደጠፉት ሰዎች እንዳንሆን አላህ አቀበን ማለት ከለከለን። ወዘከረ أنه أمر المسلمين وذكر الله እኮ ዘክሯል ወይም አውስቷል። أنه أمر المسلمين እሱ ሙስሊሞችን እንዳዘዘ بالاجتماع في الدين በዲን ላይ አንድ እንዲሆኑ ونهاهم ከለከላቸው ደግሞ عن التفرق فيه عن التفرق ከመለያየት فيه እሱ ውስጥ ዲን ውስጥ ويزيده ይህንን ነገር ይጨምረዋል وضوحا ግልጽነቱን ይጨምረዋል። ما وردت به السنة ሐዲስ የመጣበት ነገር من العجب العجاب في ذلك በዚህ ውስጥ በጣም አስገራሚ የሆነን በሆነ መልኩ من العجب العجاب ሐዲስ መጥቷል። የነቢያችን عليه الصلاة والسلام ሐዲስ መጥቷል ማለት ነው። ይህ እንግዲህ ከአላህ Subhanahu Wa Ta'ala ቁርአን በተጨማሪ ሐዲስ በዚህ ጉዳይ ላይ መጥቶ ያብራራው የሆነ ገለጻ በጣም የነገሩን ግልጽነት ይጨምረዋል። ثم صار الأمر ከዛም ጉዳዩ ሆኖ እኮ መጨረሻ ነው إلى أن الافتراق ልዩነት في أصول الدين وفروعه በዲን ኡሱል የሚሆን በዲን ፍሩዕ ላይ እሳቸው ኡሱል ሲሉ የፈለጉት መሳኢል አልዓቂዳ ነው። ፍሩዕ ሲሉ የፈለጉት መሳኢል አልፊቅህ ነው። በዲን ኡሱል የሚሆን ፍሩዕ ላይ ኡሱል ማለት መሰረት ነው። ፍሩዕ ማለት ደግሞ ምን ማለት ነው? ቅርንጫፍ ወይም ደግሞ የጎን ቀጣዮች ማለት ነው። በዲን ኡሱልና ፍሩዕ ላይ መለያየት ምን ሆናሉ? መጨረሻ ላይ ሄዶ ሄዶ هو العلم እንደ እውቀት ታየ። ይኸውልህ هو العلم والفقه في الدين በዲን ውስጥ ያለ ግንዛቤ ተደርጎ ታየ። ምን ማድረግ ምን ማለት ነው? መነጣጠል ነው። ሰው ያላለው ማለት ሰው የሌለበትን አቂዳ ይዞ መምጣት ምን እስከሆነ ድረስ ሄዶ ሄዶ ታገኘ ነው ዒልም ፍቅህ። وصار الاجتماع في الدين በዲን ላይ መሰባሰብ ደግሞ ሐቁን አንዷን ጎዳና ይዘን እንሂድ ነብያችን ያሉበትን ሰሐቦቹ ያሉበትን ብሎ ማለት በዲን ላይ ደግሞ አንድነትን መፈለግ ሆነ እኮ ላ የቁሉሁ እሱን የማይናገረው ኢላ ዝንዲቁን ዝንዲቅ እንጂ ሙናፊቅ እንጂ አው መጅኑኑን ወይም ደግሞ ዓቅል የለሽ ምን እብድ ማለት።
እብድ እንጂ ጤነኛ የማይናገረው ሆኖ መጨረሻ ላይ ቀረ። በዲን ላይ ቁርአን ሐዲስ ባለበት ሰሐቦቹ ባሉበት ነገር ላይ ብቻ ነው ልንሆን የሚገባው። በዚህ ላይ አንድ እንሁን፣ ልዩነት ይቅር፣ ሌላ ሌላ ነገር አያስፈልገንም ብሎ ያለውን ሰው እንዴት ይቆጥሩታል ማለት ነው? እንደ ዝንዲቅና እንደ ሙናፊቅና እንደ እብድ ይቆጥሩታል። የእነሱን ልዩነታቸውን የእነሱን ቢድዓቸውን ከጊዜ በኋላ ያመጡትን ይህን ልዩነት እንደዚህ መተራመሱን ደግሞ እንደ ምንድን ነው የሚቆጥሩት ማለት ነው? እንደ ዒልምና እንደ መገንዘብ አድርገው ቆጠሩ ሰዎች ይላል ሼኽ። ይሄ ትልቅ መሰረት ነው። አመረ አላሁ አላህ አዟል ይላል ቢልኢጅቲማዕ ፊ ዲን በዲን ላይ አንድ በመሆኑ፣ ወነሃ ከልክሏል ደግሞ አን ተፈሩቅ ፊህ ዲን ላይ ከመለየት። ምን ብሎ ነው አላህ በዲን ላይ አንድ መሆን ያዘዘው? ከተፈሩቅ የከለከለው ምን ብሎ ነው ከተባለ ወላ ተኩኑ ከለዚነ ተፈረቁ እንደተለያዩት አትሁኑ፣ ወኽተለፉ እንደተጋጩትም እንዳትሆኑ፣ ሚን በዕድ ማ ጃአትሁሙል በይናት ገላጭ የሆኑ አንቀጾች ከመጡላቸው በኋላ ነገሮች ከተብራሩ በኋላ እንደተካለፉት እንደተፈራረቁት እንዳትሆኑ። ወኡላኢከ ለሁም ዐዛቡን ዐዚም። የኺላፍ ሰዎች የተፈሩቅ ሰዎች ለነሱ ከባድ የሆነ ቅጣት ነው ያላቸው ብሏል አላህ። ኺላፍ ውስጥ መግባት ተፈሩቅ ውስጥ መግባት ኺላፍ ውስጥ ገባ የሚባለው አንድ ሰው ቁርአንና ሐዲስን ይዞ አይ እንግዲህ እኔ እናንተ ያላችሁበትን አልከተልም ያለ ነው ኺላፍ ውስጥ የገባው። ይሄማ ሐቅ ላይ ነው። ከዚህ ከቁርአን ከሐዲስ ወጥቶ ሰሐቦቹ ከነበሩበት መንገድ ወጥቶ ሌላ አመለካከት ሌላ አካሄድን ይዞ መጥቶ የካለፈ በአጠቃላይ እዚህ ውስጥ ነው የወደቀው። ካልፏል ማለት ፍርቃንም አምጥቷል፣ ልዩነትንም አምጥቷል። ትልቁ ሚዛን የመኻለፉና ልዩነት የመፍጠሩ ትልቁ ሚዛን ማናቸው? ሰሐቦቹ ናቸው። ልብ በሉ። ሰሐቦቹ ቁርአንና ሐዲስ ነው አይደል ሲከተሉ የነበረው? ናም ቁርአንና ሐዲስ። የእነሱ ግንዛቤ አለ። ቁርአንና ሐዲስ በወረደበት ጊዜ ነበሩ። ቁርአንና ሐዲስን የተገነዘቡበት ግንዛቤ አለ። ቁርአን ሐዲስ የምትገነዘበው ሰሐቦቹ በተገነዘቡበት፣ ያለበለዚያ በራስህ ግንዛቤ ከሆነ ትጠማለህ ማለት ነው። ሰላት ማለት በተመስጦ ወደ ካዕባ ዞሮ እንደዚህ መቆም ነው ብሎ ቢል አንድ ሰው አሁን ትክክል ነው? ሰላት ነው በተመስጦ እንደዚህ ብሎ ልክ ሌላ እንትን ላይ እንደሚሰሩት ማለት ነው። ሌላ ሃይማኖት ላይ ያሉ ሰዎች እንደሚሰሩት ቢጤ ሰላት ማለት ያ ነው ብሎ ቢል ባጢል ነው። ከዛ በኋላ ለዚህ እንዳለ የቁርአን የሐዲስ ማስረጃ ያመጣል እኮ ሰላት አቂሙ ሰላህ ምን ምን የሚለውን ይሄንን ሁላ በምን ፈሰረው እሱ እዚህ ላይ አምጥቶ ፈሰረው። ትክክል ነው አይደለም? ለምን ሰላት ይሄ አይደለም በሰሐቦቹ ግንዛቤ። ልክ እንደዚሁ ይሄ እንደምንመልሰው ቢጤ የተለያዩ ጉዳዮችንም ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው ብለው ሲያመጡ ከማን ጋር ነው የምናመሳስለው? ወስደን ከሰሐቦቹ ጉዳይ ነው። ዚክር ነው ሰለዋት ነው ብሎ ከጊዜ በኋላ ሌላ ነገር መጣ። ዚክርና ሰለዋት ሰሐቦቹ ጋር የነበረው አለ አይደለ? ከሱ ጋር እናመሳስለዋለን። ከሰሐቦቹ ጋር ከተመሳሰለ እውነትም ዚክር ነው ሰለዋት ነው። ከሰሐቦቹ ጋር ካልተመሳሰለ ግን ይሄ ምንድነው? ከጊዜ በኋላ የመጣ ፈጠራ ነው፣ ቢድዓ ነው እንጂ ዚክርና ሰለዋት ሊባል አይቻልም። ሰሐቦቹ ጋር ለምሳሌ ተሰብስቦ በአንድ ድምፅ ሆ ብሎ ያሁ እያሉ መጮህ የለም ዚክር ላይ። ይህንን ዚክር ይዞ መጣ ነው ዚክር ነው። ከማን ጋር ነው የምናመሳስለው ጉዳዩን ወስደን? ሰሐቦቹ ከነበሩበት ጋር። ሰሐቦቹ ከነበሩበት ጋር ስናመሳስለው የሌለ ሆኖ ከተገኘ ምን እንለዋለን? ይህን ስያሜ እናንተ ያመጣችሁ ዚክር ብላችሁ ያሉት ቢድዓ ነው እንመልስበታለን። أمر الله بالاجتماع في الدين الله በዲን ላይ አንድ በመሆን አዟል። ونهى عن التفرق فيه ዲን ላይ ከመከፋፈልና ተፈሩቅ ይህንን ከልክለዋል። إن الذين فرقوا دينهم እነዛ ዲናቸውን የከፋፈሉ وكانوا شيعا የተለያዩ ግሩፖች የሆኑ لست منهم في شيء አንተ ከነሱ በምንም አይደለህም ማለት ነብዩን አጸዳች ከተለያዩ ፍርቃዎች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉበት ምንድነው? እሳቸው ላይ የወረደ ወህይ ነው። ቁርአን፣ ሐዲስ ይሄ ነው ነብያችን የነበሩበት ነገር። ይህንን ነው ማለት ነው አንድ ሰው ሊከተል የሚገባው እንጂ ከጊዜ በኋላ የመጡ ልዩነቶችን ቢከተል ይኸው አላሁ ስብሓነሁ ወተዓላ ነቢዩን ከነዚህ አይነት ፍርቃዎች ወይም ልዩነቶች አጥርቷል። አላህ ነቢዩን ካጠራበት ነገር ውስጥ ነው ሰውየው የወደቀው ማለት ነው። ፍርቃ ላይ የሚወድቀው በዲን ላይ አንድ መሆን አላህ ከዚህ በፊት የነበሩ ነቢያቶችን ሁላ ያዘዘበት ጉዳይ ነው። ሸርዐ ለኩም ሚነ ዲን ማ ወሳ ቢሂ ኑሐ ከዲን አላህ ለእናንተ ደነገገ ኑሕን ያዘዘበትን ወለዚ አውሐይና ኢለይክ ወደ አንተ ወሕይ ያደረግነውን አለ ወደ ሙሐመድ ዓለይሂ ሰላቱ ወሰላም። ወማ ወሰይና ቢሂ ኢብራሂመ ወሙሳ ወዒሳ ኢብራሂምን፣ ሙሳን፣ ዒሳን የመከርንበትን የሆነን ነገር ወደ አንተም እንደዚሁ ከዲን ወደ አንተም ደንግገናል። ኑሕን ያዘዝንበትን አንተን ያዘዝንበትን እነዚህን ነቢያቶች ከዛ በኋላ ያሉትን የተጠቀሱትን ማለት ነው ኢብራሂም፣ ሙሳ፣ ዒሳ ወደ እነዚያ ያወረድነውን በአጠቃላይ ከዲን ደንግገናል አለ አላህ። ያ ምንድን ነው? أن أقيموا الدين ولا تتفرقوا فيه ዲንን አቋቁሙ ነው በታዘዛችሁት መሰረት ዲን ላይ አትከፋፈሉ። መከፋፈል አይቻልም። መከፋፈል የለም። ሁሉም አንድ ሆኖ ነው መሄድ ያለበት። ዲን አልኢስላም ውስጥ መከፋፈል የሚባል ነገር የለም። ቡድናዊነት የሆነ ጀማዓ የሚባል ነገር የለም። أمر الله አላህ سبحانه وتعالى አዟል። አንዴ መልሱት። بالاجتماع في الدين በዲን ላይ መሰባሰቡ ونهى ከልክሏል عن التفرق فيه ከመከፋፈል። فبين الله አላህ ገለጸ هذا ይህንን بيانا ገለጻን شافيا ምን የሆነ ብዬ ነበር? አሻሪ የሆነ የሚያሽር ማለት ነው በሽታ ተፋህሙሁ العوام ጃሂሎች እንኳን የሚገነዘቡት የሆነ ነው። አዋም የሚለው ሰፊው ህዝብና ሰፊው ህዝብ ያልፋል። ወነሃና ከለከለን አን ነኩነ ከመሆን ከለዚነ ተፈረቁ እንደተከፋፈሉት ሱብሃንአላህ ወክተለፉ እንደተጋጩትም ቀብለና ከኛ በፊት የተጋጩ የተካለፉ ሰዎች አሉ። እንደነሱ እንዳንሆን አላህ ከለከለን። እነሱ ምን ሆነዋል? ከለዚነ ተፈረቁ ወክተለፉ ቀብለና ከኛ በፊት እንደተካለፉትና እንደተጋጩት ሰዎች እንዳንሆን እነሱ ተጋጭተው ተካልፈው ተፈራርቀው ፈሀለኩ ጠፍተዋል። እንደነሱ እንዳንሆን አላህ ከለከለን። ምን በማለት ወላ ተኩኑ ከለዚነ ተፈረቁ ወክተለፉ እንደተከፋፈሉት አንጃ አንጃ ሆነው በቡድን እንደተበታተኑ ሰዎች እንደተጋጩት እንዳትሆኑ ብሏል አላህ። ይሄ ትልቅ የሆነ ክልከላ ነው። መከፋፈል ሁሉ ጊዜ ከምን ጋር የተያያዘ ነው? ከሽርክና ከቢድዓ ጋር የተያያዘ መከፋፈል የሚባለው ሁሉ ጊዜ መከፋፈልን የሚያመጣው ሽርክና ቢድዓ ነው። ቢድዓ አንተ ሱንይ ነኝ ስላልክ አይርቅህም። ሱንይ ነኝ ስላልክ ሳይሆን ሱና ላይ ስለሆንክ ነው ቢድዓ የሚተው እንጂ አንተ ራሱን ሱንይ ነኝ ብሎ የሚላል ቢድዓ ላይ የሚጨማለቅ ማለት ነው። ስለዚህ ሱንይ ነኝ ማለት ሳይሆን ይሄ ነገር ሳትሰራ በፊት አንተ ይሄ ነገር ይቻላል አይቻልም ወይ ብለህ ዑለማ ማማከር ነው መስራት ያለብህ በሱና ላይ ያለ ዓሊም ነው። አለበለዚያ መጨማለቅ ነው። እነዚህም እንግዲህ ተፈረቁ ወክተለፉ ከኛ በፊት የነበሩት ተሐለፉ። አላህ እኛን ከለከለን ምን እንዳንሆን ተጋጭተን ተኻልፈን መጨረሻችን ምን እንዳይሆን ነው ሀላክ።
ደማር እንዳይሆን፣ ጥፋት እንዳይሆን ማለት ነው፣ እንዳንጠፋ። ቅድም ያልኩት ነገር አለ። መከፋፈል ልዩነት ከምን ጋር የተያያዘ ነው? ከሽርክና ከቢድዓ ጋር። አንድነት ደግሞ ከተውሂድ ጋር የተያያዘ ነው። በዚህ ማስረጃ ወላ ተኩኑ ሚነል ሙሽሪኪን ከሙሽሪኮች አትሁኑ፣ ሚነ ለዚነ ፈረቁ ዲነሁም ዲናቸውን ከከፋፈሉ፣ ወካኑ ሺያዐን የተለያየ ምን ከሆኑ group ከሆኑ። ይኸው ሽርክ ምን ይዞ እንደሚመጣ ማስረጃ ነው። ምን ይዞ እንደሚመጣ ማስረጃ ነው። ኺላፍ ልዩነት ይዞ እንደሚመጣ ማስረጃ ነው። ከዛ ቀጥሎ ምንድን ነው ያለው? ኩሉ ሕዝብን ቢማ ለደይህም ፈሪሑን፣ ሁሉም ህዝብ እነሱ ዘንድ ባለው ነገር የተደሰቱ ናቸው። ደቡብ ላይ ቀብር የሚያመልኩት በጣም የሚያጋንኑትና የሚያካብዱት እነሱ ዘንድ ያለውን ቀብር ነው አይደል? ታዲያ ያወጣል፣ ጥሪ ይሰማል፣ ልጅም ይሰጣል፣ የመሳሰለ ማለት ነው። ሰሜን ላይ ያሉት ደግሞ የሚያካብዱት ማን ነው? እዛው እነሱ ጋር ያለው ነው። ኩሉ ሕዝብን ቢማ ለደይህም ፈሪሑን፣ ሁሉም እነሱ ዘንድ ባለው ነገር የተደሰቱ ናቸው። በዚህ አይነት በሽርክ የተነሳ ምን ተደርገዋል ነው? ተበታትነዋል፣ ተከፋፍለዋል። ይሄ ከቁርአን የወጣ መረጃ ነው። ምን በመሆኑ ላይ ሽርክ ወዴት እንደሚወስድ ወደ ኺላፍ ልዩነት። ሐዲስ ላይ ደግሞ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢነሁ መን የዕሽ ሚንኩም እነሆ ከእናንተ ውስጥ የሚኖር ወደፊት እድሜው ረዘም የሚል አሉ በሰሐቦች ፈሰየራ እክትላፈን ከሲራ ብዙ ግጭቶችን ያያል። ፈዐለይኩም ቢሱነቲ አደራችሁም የኔን ሱና ያዙ። ልዩነቱን ያመጣው ምንድነው ማለት ነው? ምንድነው? ከሱናው መውጣት ወይም ደግሞ አዲስ ነገር ፈጠራ ቢድዓ ነው። ስለዚህም ሸይኹል ኢስላም ተይሚያ ምን ይላሉ? ሁል ጊዜ አንድነት ከተውሂድና ከሱና ጋር ይያያዛል። አንድነት አላህን በብቸኝነት ከማምለክ ጋር ነብዩ ሰለላሁ ዐለይሂ ወሰለም ከመከተል ጋር ከሱና ጋር ይያያዛል። ልዩነት ደግሞ ከምን ጋር ይያያዛል ብለዋል? ከሽርክና ከቢድዓ ጋር ይያያዛል። አሁን እንደጠቀስነው ከቁርአንና ከሐዲስ ማለት ነው። መለያየት የማን መንገድ ነው? የሙሽሪኮች መንገድ ነው። አንድ መሆን ደግሞ የማን መንገድ ነው? የሙርሰሎች መንገድ ነው። አንድ መሆን የሙርሰሎች የተውሂድ ሰዎች መንገድ ነው። መለያየት ደግሞ የሙሽሪኮች መንገድ። ወዘከረ አወሳ ይላል አላህ አነሁ አመረ አልሙስሊሚና ሙስሊሞችን እንዳዘዘ ቢልኢጅቲማዒ ፊ ዲን በዲን ላይ አንድ እንዲሆኑ። መቼ ነው ያዘዘው አላህ? قال تعالى واعتصموا بحبل الله جميعا ولا تفرقوا ሁላችሁም በአላህ ገመድ ያዙ፣ የአላህን ገመድ ያዙ። ወላ ተፈረቁ አትለያዩ፣ አትነጣጠሉ። ይሄ አላሁ ስብሓነሁ ወተዓላ በዲን ላይ እጅቲማዕ ማድረግን ወይም መሰባሰብን እንዳዘዘ የነገረበት ነው። ወነሃሁም ከለከላቸው ይላል ይኸው አን ተፈሩቅ ፊህ ዲን ላይ ከመከፋፈል። እዛው የቁርአን አንቀጽ ላይ ምን ይላል? ወላ ተፈረቁ አትከፋፈሉ። ወየዚዱሁ ውዱሐን ይህንን ነገር በደንብ አድርጎ ግልጽነቱን ይጨምረዋል። ማ ወረደት ቢህ ሱነቱ ሐዲስ የመጣበት ነገር ምን አልዓጀብ አልዑጃቢ በጣም አስደናቂ ነገር ይዞ መጥቷል እኮ ሐዲስ في ذلك በዚህ ውስጥ ሐዲስ በጣም አስደናቂ ነገር ይዞ መጥቷል። በምን ላይ? በአንድነት ዙሪያ አንድነት እንዳይጠፋ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሐታ ንግድ ላይ ከመጫረት ከልክለዋል። ጨረታ ተብሎ ራሱን የተቋቋመ ነገር ካለ ደግ ነው። እዛ ላይ አንድ ሰው ጨረታው እስከሚዘጋ ድረስ ምን ማድረግ ይችላል? መሳተፍ ይችላል። ሙዛይዳ ይባላል፣ መጨመር ወይም ሙናቀሳ የሚባልም አለ። የቅነሳ ጨረታ። የቅነሳ ጨረታ የሚሆነው ምን ጊዜ ነው?
አንድ ሰው ሊገዛ ነው፣ ሁላችሁም አቅርቦታችሁን አቅርቡና እኔ አይቼ የቀነሰውን ነው የምገዛው አለ። በዚህም ጊዜ ልክ ድርጅቶች ላይ የተለያዩ የሆኑ ሰዎች ፕሮፖዛል ነው የሚባለው፣ ልክ እንደዛ እንደሚያስገቡት ቢጤ ማለት ነው። ይህ ሙናቀሳ ይባላል። ዞሮ ዞሮ የዚህ አይነት መንገድ ላይ ካልሆነ በስተቀር ዝም ብሎ በደህናው ሰዓት አንድ ሰው ሱቅ ላይ እየሸጠ ነው። ከፊት ለፊት ደግሞ ሌላ ሱቅ ይኖራል። አው ደግሞ ከጎን ሌላ ሱቅ ይኖራል። ይሄኛው በሚሸጥበትና በሚስማማበት ጊዜ ያኛው ደግሞ ና ይለዋል። ወይ በእጁ ሊሆን ይችላል፣ ወይ በአይኑ ሊሆን ይችላል፣ ወይ ደግሞ በአፉ ሊሆን ይችላል። ወላሁ አዕለም። እኔ ጋር ምን ይለዋል? እኔ ጋር 10 ብር ቅናሽ አለው፣ እኔ ጋር እንደዚህ ያለ ቅናሽ አለው ይላል። የዚህ ጊዜ ሰውየው ምን ይላል? ከዚህ እዚህማ ከቀነሰ እኔ እዛ ነው የምገዛው ብሎ ይገዛል ማለት። ይሄ መጫረት ነው አይደል የሚባለው? ወይም ደግሞ በአንድ ሰው ንግድ ውስጥ መግባት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ የቢዕ አሐዱኩም ዐላ በይዕ አኺህ፣ አንዳችሁ በአንዱ ንግድ ላይ አይሽጥ ብለው የከለከሉት ይሄ ነው። ይሄ ሐራም ነው። ለምንድን ነው ሐራም የተደረገው? ወንድማማችነትን አንድነትን ያሳጣል። አንድ ሰው እንደዚህ እየሆነ መቼም ከዚህ ሰው ጋር አንድ ሆኖ ይቀጥላል ማለት ዘበት። እንዲሁም ደግሞ አንድ ሰው ለባለቤትነት አንድም ሴት ይጠይቃል። ብዙዎቻችሁ አታገቡም አላገባችሁም እና እንደምሳሌ እናንተ ይጠይቃል። ሲጠይቅ ሌላውም እንደዚሁ ይሄ ሰው እሺ እንደተባለ እያወቀ ማለት ነው። ከቀቡል በኋላ ነው በእርግጥ እሺ እንደተባለ እያወቀ ይህም በሌላ በኩል ይጠይቃል፣ ያም በሌላ በኩል ይጠይቃል። የዚህን ጊዜ ምን ይፈጠራል? ምን ይፈጠራል? መጣላት ይፈጠራል። ይህም የተከለከለው እንደዚሁ አንድነትም ያደርጋል ነው ይበጣጥሳል። ለዚህ ነው የተከለከለው። ተናጁሽ ንግድ ላይ እንደዚሁ አንዱ አንዱን መቦጨቅ ተከልክሏል። መቦጨቅ ማለት ነጋዴውን ለመጥቀም ፈልጓል። ይመጣና 10 ብር የነበረውን ነገር መጥቶ ሰውየው 10 ብር ከፍሎ ሊወስድ ሲል ይሄኛው ይመጣና በ20 ብር ሽጥልኝ ይለዋል። እኔ በ20 ብር ወስዳለሁ ይላል። ያኛው እንግዲህ ሐቂቃው ገዢው እኔ በ20 ብር ወስዳለሁ ይላል። ከዛ ይሄኛው እኔ በቃ በ30 ብር ወስደዋለሁ ይላል። ይሄኛውም ይጨምራል። እንደዚህ እያለ የአስሩን ቢዐሽሪ አምሳሊሃ ያደርግበታል፣ ወይም በኸምሲ አምሳሊሃ ያደርግበታል። እዛ በጣም በብዙ እጥፍ ይሸጥለታል ማለት ነው። የፈለገው ይሄ ምን ሊሆን ይችላል? ሻጩን መጥቀም ወይም ደግሞ ከገዢው ጋር የሆነ ቦታ ላይ ጥል አለው። ገዢው ይህንን ሐቂቃውን በደንብ አድርጎ ላያውቅ ይችላል። ገዢውን ማስቦጨቅ ነው የፈለገው። ይሄ ተናጁሽ ይባላል። ይህንንም ሁሉ ሐራም አድርገዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሌላው እንደዚሁ አንድነትን ከሚበጣጠሱ ነገሮች ውስጥ ምንድነው? ሐሰድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአንድን ሰው አላህ የሰጠውን ኒዕማ መጠላትን አላህ የሰጠውን ኒዕማ መጠላት ሐሰድ ነው። አንተ አይደል የሰጠኸው፣ አላህ የሰጠው። ይህንን መጥላት ሐሰድ ነው። ይህንንም ከልክለዋል። አንድነትን ይበጣጥሳል። ላ ተሐሰዱ ወላ ተባገዱ፣ አንዳችሁ አንዳችሁን አይጥላ። እንደዚሁ መጠላላቱ እንደዚሁ አንድነትን ያጠፋል። እኔን እየጠላኝ እኔ ምን የምን ቤት ነኝ እኔ ጠላቴን ደግሞ የምወደው ማለት አይቀርም። ጥሩ ሰው ነው፣ ነገር ግን ጠላኸው። ስትጠላው ከመሬት ተነስቶ ስትጠላው እንዴት ይወዳል? አንድነትን ይበታትናል። ተባጉድ እንደዚሁ የእሱን ጀርባ እየሄድክ ዝም ብለህ ተሰልለዋለህ። ይወድሃል? ይሄ ሰው የምትሰልለው ሰው ይወድሃል? ጎበዝ ብሎ ግንባርህን ይሰማሃል ቢያገኝህ አንድ ቀን ስትሰልለው ላ ወላ ተጀሰሱ የሰውን ነውር አትሰልሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድነትን ያጠፋል። ወላ ተናጀሹ አትቦጫጨቁ፣ ወኩኑ ዒባደላሂ ኢኽዋና የአላህ ባሮች ወንድማማቾች ሁኑ። ይሄ ነው የነቢያችን ዓለይሂ ሰላቱ ወሰላም ትእዛዝ ማለት ነው። አቢ አዩብ ለሚባለው ሰሐባ ረዲየላሁ ተዓላ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም አላ አድሉከ አላ ትጃራ ብለውታል። ንግድ ልጠቆምህ አሉት። ንግድ ትርፋማ ቢያለ በላ ያ ረሱላላህ አለ። እንዴ ተገኝቶ ነው እንዴ አላቸው። ቃለ ተስዓ ፊ ልኢስላሕ በይነ ናስ ኢዛ ተፋሰዱ፣ ሰዎች እርስ በራሳቸው ሲበለሻሹ፣ እርስ በራስ መበለሻሸት ማለት እርስ በራስ መጣላት፣ እርስ በራስ አለመስማማት። ይሄ ሲሆን ምን ታደርጋለህ አሉት? ታስታርቃለህ፣ ታስተካክላለህ። ወቱቃሪቡ በይነሁም ኢዛ ተባዓዱ፣ ሰዎች ሲራራቁ ታቀራርባለህ። የዚህን ጊዜ ምን አገኘህ አሉት? ትርፋማ የሆነን ትልቅ ነገር አግኝተሃል። ይሄ ነው ማለት ነው። ምን የተባለው በሙስሊሞች መካከል አንድነትን ያዙ ወይም ወንድማማች ሁኑ የተባለበት ጉዳይ ይሄ ነው። አንድ ሙስሊም ሙስሊም የሆነ ወንድሙን ከማንም የበለጠ ላይበድለው የተገባ ነው። አልሙስሊሙ አኹል ሙስሊም ላ የዝልመው፣ አይበድለው፣ ወላ የኽዙሉህ፣ አያዋርደው አሉ አላህ። ማገዝ ያለበት ቦታ ላይ ሳያግዘው ከቀረ ምን አደረገው ማለት ነው? አዋረደው። አያዋርደው፣ ወላ የሕቅረው፣ አያሳንሰው። ከዛ ቀጥሎ ምንድን ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አተቅዋ ሃሁና፣ አተቅዋ ሃሁና። ተቅዋ ያለው መሰረት ወንዞች ልብ ላይ ነው፣ ልብ ላይ ነው። ሰዎች የበላያቸውን ሊያሳዩ ይችላሉ፣ ግን ሐቂቃው ተቅዋ የት ነው ያለው? ልብ ላይ ነው። ላዩም ማመሳሰል ይቻላል፣ ላዩም ማመሳሰል ይቻላል። እንደዚህ ካሉ በኋላ بحسب امرئ من الشر አንድ ሰው እኮ ከሸር ይበቃዋል أن يحقر أخاه المسلم ሙስሊም የሆነ ወንድሙን ማሳነሱ እና كل المسلم على المسلم حرام ሙስሊም እኮ በሙስሊም ላይ ሐራም ነው፣ ደሙሁ ደሙ ወዒርዱሁ ክብሩ ወማሉሁ ገንዘቡ ብለው አስረዱ። ይሄ አንድነታችንን ወንድማማችነታችንን በደንብ የሚጠብቅ የሆነ ንግግር ነው። እርስ በራስ አለመቆራረጥ ሐታ ሙስሊም ተብሎ እንኳን አይደለም ሌላውን ተውትና አንድ ደርስ ላይ እንኳን የሚቀመጡት ማለት ነው። አንዱ የሆነ ነገር የሚናገረው በቃ እሱ ምንድነው መለኩ ሙቀረብ አው ነብዩን ሙርሰል በአንዴ ራሱን እዛ ደረጃ ነው ያደረሰው። ለምን ተናገረኝ ብሎ ተቃጡዕ ነው ከወንድሙ ጋር የሚገባው። ላ ተቃጣዑ የአላህ መልክተኛ ዓለይሂ ሰላቱ ወሰላም አትቆራረጡ፣ አደብ ያዙ ብለዋል። ይሄ ነብዩ ምክር እኮ ነው ዓለይሂ ሰላቱ ወሰላም። ላ ተቃጣዑ አትቆራረጡ፣ ወላ ተዳበሩ ጀርባ አትሰጣጡ፣ ወላ ተባገዱ አንዳችሁ አንዳችሁን አይጥላ፣ ወላ ተሓሰዱ ምቀኛ አትሁኑ አንዳችሁ ለአንዳችሁ፣ ወኩኑ ዒባደላሂ ኢኽዋና። በዚህ ዙሪያ የመጡ የሆኑ ሐዲሶች ብዙ ናቸው። ታዲያ ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ የተጠቀሰው አጀበል ዑጃብ አይደለም። አሁን ያወራናቸው ሐዲሶች በጣም የሚያስደንቁ የሆኑ ሐዲሶች ናቸው። لمن كان له قلب أو ألقى السمع وهو شهيد ቀልብ ላለው ሰው ወይም ደግሞ የተባለውን በደንብ ላደመጠ ይሄ አጃኢብ ነው። ለዚህ ነው ምን ያለው ወየዚዱሁ ውዱሐን የዚህን መሰረት አንገብጋቢነት ግልጽነቱን ይጨምርለታል። ማ ወረደት به السنة من العجب العجاب ሐዲስ የመጣበት ነገር በጣም አስገራሚ የሆነ في ذلك በዚህ ثم صار ከዛም ሆነ الأمر ጉዳዩ إلى أن الافتراق መለያየት في أصول الدين በዲን መሰረት ላይ وفروعه ፍሩዕም ላይ هو እሱ العلم والفقه في الدين ዒልምና ዲንን መገንዘብ ሆኖ ቁጭ ያለ መጨረሻ ላይ ጭራሽ في أصول الدين ሰዎች ሲያጠፉ እና ትክክለኛውን መንሀጅ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ጥሰው ሲሄዱ እንደምን መቆጠር፣ ይህ እኮ አህልን ፈልሰፋ ነው፣ መንጥቅ ቀርቷል፣ ይሄ እኮ እንትን ቀርቶ ነው እንደዚህ የደረሰው እየተባለ ጭራሽ ለዚህ ለተፈርቁ ምን ተሰጠው ማለት ነው? የዕልም ደረጃ ተሰጠው። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። እንደገና ወፍሩዕህ ብሏል አይደል? في أصول الدين وفروعه በፍሩዕም ላይ ቢሆን ግልጽ የሆነ መረጃ እስካለ ድረስ መዝሀቤ ነው ብሎ እዛ ሙጭ ማለት ይቻላል? ላ ይቻላል እኮ። እዛው መዝሀቡ ላይ ጥገኛ ሆኖ ደሊልም እያየ ላላላ እኔ መዝሀቤ ነው ማለት አይቻልም። ይሄ እንደምን እየታየ ነው እያለ ነው ዛሬ ላይ መዝሀቤ ነው እያለ ሙጭኝ ማለት እንደ ፊቅህና እንደምን እንደ ዒልም ይሄ ሁሉ ስህተት ነው። ولا في مسائل العقيدة ولا في مسائل الفقه አንድ ሰው ይዞ መሄድ ያለበት ደሊል ያለውን ነገር ነው። ገባናል? ከቁርአን ከሐዲስ። ታዲያ ይሄ ከመሆኑ ጋር ሰዎች ይህንን ካልፈው ዛሬ ላይ ጉዳዩ ሄዶ በዲን መሰረት ወይም ፍሩዕ ላይ መለየት እንደ ዒልምና እንደ ፊቅህ ታየ። ይሄ ትልቅ ጥፋት ነው ብለዋል። ወሳረ الانتماء في الدين በዲን ደግሞ አንድ መሆን አንድ እንሁን፣ ወደ ቁርአን ወደ ሐዲስ መዝሀቦችን እንቅራቸው፣ ነገር ግን ምን አንሁን፣ ጭፍን አንሁን። እንቅራቸውና ከቁርአን ከሐዲስ የገጠመውን ይዘን እንሄዳለን። አንቅራ የሚለውን እንዳሰሙ አንቅራ፣ ፊቅህ መቅራት አይበቃም የሚል ሰው ካለ ጃንጆ ነው፣ ይሄ ዶማ ነው። ፊቅህ መቅራት አይበቃም የሚል ሰው ካለ ይሄ መሰማት የለበትም። አስለን ሐቁ ምንድነው? ትቀራለህ፣ የዑለማዎችን ንግግር ትቀራለህ። ከዛ በኋላ ላ ተተዓሰቡ لشخص ما ለየትኛውም ሰው ተዓሱብ አይገባህም። ወላ للشافعي ወላ للمالكي ለማንም አትተዓሰቡም ማለት ነው። እሱ ያለውን ነው ምለው አትልም። ምንድነው የምትለው? إذا صح الحديث فهو مذهبي كما قال الشافعي رحمه الله። ኢማም ሻፊዒ እንዳሉት ሐዲሱ ሰሂህ ከሆነ መዝሀቤ እሱ ነው። በቃ የምከተለው እኔ ቁርአንና ሐዲስን ነው። የዑለማዎቹን ቀውል ማወቅ ይህማ አድማስህን ያሰፋልሃል። ዑለማዎቹ የተገነዘቡበትን አቅጣጫ አንተ ካላየህ ትሳሳታለህ። እነሱ ተሳስተዋል እያለ አይደል እንኳን አንተ ምንድን ነህ ከእነሱ አንተ እነሱ ስንት የደከሙበትን ዕልም ካላየኸው ካላወቅኸው ምን ብለህ ነው አንተ ስለ ዲን የምታወራው? ከየት አምጥተህ ከማን ወረስክ ዲኑን? እነዛን ዑለማዎች ኪታባቸው ይቃጠል እያልክ ማለት ልክ ሐዳድዮቹ እንዳሉ ፈቱል ባሪ ይቃጠል አሉ። ሱና ነን ብሎ ከነሱ ውስጥ ማሕሙድ አልሐዳድ የሚባል አለ። የመጨረሻው ጫፍ የደረሰ ሰው ነበር። የኢማሙ ነወዊ ሰሂህ ሙስሊም የሸረሁበት ሸርህና ቡኻሪ የተሸረፈበት ፈቱል ባሪ መቃጠል አለበት። እሱም ማቃጠል ይቀላል ኪታቡን ከማቃጠል። ሐቁ ይሄ ነው። ስንት ሰዎችን ሕያው አድርጓል ይህ ኪታብ ማለት። ሱብሃንአላህ አይነ العقل እና እንደዚህ ነው። ወሳረ الاجتماع في الدين በዲን ላይ አንድ መሆን በዐቂዳም አንድ መሆን በፊቅህም ጉዳይ ቢሆን ማስረጃ እስካለ ድረስ መመለስ ያለብን ወዴት ነው? ወደ ቁርአን ወደ ሐዲስ ነው። ተዓሱብ ሊገባን አይገባም። እከሌ ብለን ከእሱ ጋር እሱ ያለውን ነው ሁሌ የምንወስደው በማለት ሙጥኝ ልንል አይገባም። መመለስ ያለብን ወደ ቁርአን ወደ ሐዲስ ነው፣ ወደ አንድነት ነው ብሎ ያለውን ሰው ምን ይሉታል አለ ይኸው ሂሳቡ ይሄንን ንግግር የሚያነሳ ላ የቁሉሁ አይለውም ኢላ ዝንዲቁን ብለው እረፋሉ ሰዎች ዝንዲቅ እንጂ ሙናፊቅ ይሉታል። የዚህ አይነት ሰዎች እና ደግሞ ምን ይሉታል? አው መጅኑን ወይ ደግሞ እብድ ነው ብለው ይሉታል። ይሄ ሁላ ታዲያ ዘለፋ ነው እንጂ ከዘለፋ ያለፈ አይደለም። ሐቁ ይህ ነው። ሙአሊፉ ረሒመሁላህ የተናገሩት እሱም ሐቅ እስከሆነ ድረስ ቁርአንና ሐዲስን የመጣበትን ነገር መያዝ ነው። በዐቂዳ ጉዳይ የሚሆን በፍቅህ ጉዳይ ማለት ነው።
የትኛውም ነጥብ ላይ ቁርአን ሐዲስ የመጣበትን ትወስዳለህ። ቁርአን ሐዲስ ደግሞ ሰው ያለህን ነገር መተው ነው። ይሄ ተፈርቁ የሚባለው ጉዳይ ላይ የአላህ መልክተኛ ዓለይሂ ሰላቱ ወሰላም የተናገሩት አንድ ሐዲስ አለ። افترقت اليهود على 71 فرقة፣ ይሁዶቹ ወደ 71 ቦታ ተከፋፈሉ፣ ነሳሮቹ ወደ 72 ቦታ ተከፋፈሉ። እቺ ኡማ ደግሞ ወደ 73 ቦታ ትከፋፈላለች። ሁሉም እሳት ውስጥ ነው፣ አንዲቷ ስትቀር። ሁሉም እሳት ውስጥ ነው ማለት ይዘወተራል ማለት አይደለም። የሚዘወተር አለ፣ የማይዘወተር አለ። ሁሉም እሳት ውስጥ ነው ማለት እሳት ይነካዋል በሚለው ነው የሚፈሰረው። እሳት ይነካዋል ማን ሲቀር? አንዲቷ ስትቀር። ይህ ሲባል በግለሰብ አይደለም። ገባን አለ ጀማውን እኛ ይወራን ያለ ለጀማው ነው እንጂ በግለሰብ ጉዳይ የከሌ ጀማዓ ነውና እሱ ጀሀነም ይገባል ግለሰቡን አይደለም ነብዩ የነገሩ ምንድነው? ጀማዓው ነው። ምናልባትም ከመጥፎም ጀማዓ ሆኖ አላህ አፉ ብሎት እዛው ጀማዓ ውስጥ ያሳለፈውን ቢድዓውን ምኖን አፉ ብሎት ከሽርክ በታች ከሆነ ገባናል። ከሽርክ በታች ከሆነ ጥፋቱ ምን ሊለው ይችላል? ምን ያስባል? ሱኒ ነኝ ብሎ ያለው ደግሞ ከባኢር ሰርቶ ምን ብሎ አላህ አፉ ሳይለው ቀርቶ ምን ሊያደርገው ይችላል? ቀጥቶት በተውሂድ የተነሳ ሊያወጣው ይችላል። ስለዚህ ይሄ በግለሰቦች ጉዳይ ሳይሆን አጠቃላይ የተነገረው በምንድን ነው? በጀማዓው ጉዳይ። የጀማዓ ጉዳይ ላይ ይሁዶቹ ወደ 71 ተከፋፍለው ነበር፣ ነሳሮቹ ወደ 72፣ እቺ ኡማ ደግሞ 73 ቦታ ትከፋፈላለች። አንዲቷ ብቻ ስትቀር 72ቱ እሳት ይነካቸዋል አሉ የአላህ መልእክተኛ። ምን ነጃት ነጃ መውጫው ታዲያ ምንድነው? ረሱሉ ሰለላሁ ዐለይሂ ወሰለም ተጠየቁ። ነጃ የምትወጣዋ ፍርቃ ምን የትኛዋ ነች ታዲያ? የትኛዋ ነች አንዷ ብለው ሲጠየቁ ምን አሉ? መን ካነ ዐላ ማ አና ዐለይሂ ወአስሓቢ፣ እኔና ሰሐቦቼ ባለንበት ላይ ያለ ነው። እኔና ሰሐቦቼ የነበርንበት፣ ነብዩ የነበሩበት፣ ሰሐቦቼ የነበሩበት አለ አይደል? እኔ ኪታብ እኔና ሰሐቦቼ ባለንበት ላይ ያለ ነው። እኔና ሰሐቦቼ ያልሰራነውን ስራ የማይሰሩ፣ እኔና ሰሐቦቼ የሰራነውን የሚሰሩ ማለት ነው። ሌላ ቦታ ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም في رواية ምን ብለዋል ይባላል? هي الجماعة፣ እሷ ጀማዓ ነች አሉ። ጀማዓ ማለት المجتمعون على كتاب الله وسنة رسوله፣ በአላህ ኪታብና በነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ የተሰባሰቡ ናቸው በማለት ነው ረሱሉ ሰለላሁ ዐለይሂ ወሰለም የመለሱት ማለት ነው። ስለዚህ ሁሌ ሊያስጨንቀው የሚገባ አንድ ሰው ስለ ጠፊዎች አይደለም። በቃ ጠፊዎች ጠፍተዋል። ስለምንድን ነው ሊጨነቅ የሚገባው? ስለ ነጃቱ ነው። ነጃ ስለመውጣት ነው። ነጃ የሚወጣው ደግሞ መስመሩ ተነግሮታል። እሱ ምንድነው? ጀማዓ ነው። ቁርአን ሐዲስ ላይ መሰባሰብ፣ ቁርአንና ሐዲስ ላይ መሰባሰብ፣ ይሄ ነው ነጃ የሚያወጣው ማለት ነው። ዛሬ ላይ ጥሪ በዝቷል አይደለ? ጥሪ በዝቷል። ሁሉም እኔ ሙስሊሞችን አንድ ማድረግ ነው የምፈልገው ይላል። በፈለገ አይደለም፣ በፈለገ አይደለም። ይሄኔ የተለያዩ የሆኑ ካፊሮችም ሙስሊሙን ይደበድባሉ በመሳሪያ፣ በሮኬት ብለው አፈንጂ በሆነ ብለው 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 ሲጠየቁ ምንድነው የምትፈልጉት? አሁን ሙስሊሙን እንደዚህ እየደበደበ ምንድነው ዓላማችሁ? አንድ ለማድረግ ፈልገን ነው ይላሉ። አንድ ለማድረግ ምን አይነት ነገር ነው እነሱ እየተጠቀሙ ያሉት? አቶሚክ ቦምብ ነው እየተጠቀሙ ያሉት አንድ ለማድረግ ነው። አንድ ለማድረግ ነው ይሄ ሁሉ። ሱብሃንአላህ። ጭፍጨፋ አንድ ለማድረግ ነው። እንግዲህ እነሱም አንድ ለማድረግ ይህንን ሰርተዋል። አንድ ለማድረግ የሚለው ቋንቋ አሁን አያስቅም? ይህንን እየተጠቀሙ አንድ ለማድረግ ልክ እንደዚሁ ሌላውን ጀማ ይመጣና ጭራሽ መበታተን ይጀምራል። ወደ አንድነት የመጡ ሰዎችን ተው እባክህ፣ ወደ አንድነት የሚጠሩ ተው፣ ይሄ ዝም ብሎ ነው። ሁሉም የመጀመሪያ የነበርክበትን ስራ ይላል። አንተም ቢድዓህን ስራ፣ አንተም ሽርክህን ስራ። ነፃነት አለው እንደፈለጋችሁ። ኢስላም እንደዚህ ያዛል። ኢስላም የሚያዘን حرية العقل، حرية الفكر፣ የአስተሳሰብ ነፃነትን ነው። ሁላችሁም እንደፈለጋችሁ ብታረጉ ምንድን ነው ዋናው ነገር? እኛ ሁላችንም ዓላማችን አላህን ማምለክ እስከሆነ ድረስ፣ ጀነት እስከሆነ ድረስ፣ ጀነት እንደዚህ ጠቦ ነው፣ በአንድ መንገድ ነው። አብሽሩ ሂዱ ይላቸዋል። وهذا كما يفعله بعض الإخوان المسلمين ወይም ደግሞ الإخوان المسلمين እንደሚሰሩት ቢጤ ማለት ነው። ከዛ በኋላ አንድነት ጋር የመጣ የነበረው ሰው ጭራሽ ወዴት ይሄዳል? ወደ ነበረው ተለምዶ ግማሽ ወደዛ ግማሽ ወደ ይበታተናል። ጭራሽ ሰው ወዴት ይከትታል? አሁን መልሰው ወደ ልዩነት ይከትታል ማለት ነው። እና እንደዚህ ያሉ ነገሮች አደጋዎች ናቸው። በአባባል ሳይሆን በተግባር ላይ በመገኘት ነው። አንድነት ማለት ቁርአንና ሐዲስ ባዘዘ ቦታ ላይ አንድ መሆን ነው። ቁርአንና ሐዲስ ደግሞ ከከለከለው መራቅ ነው። ጀማዓ ማለት ما وافق الحق ولو كنت وحدك፣ ብቻህንም ብትሆን ሐቅን የገጠመ ነው ብለዋል አብዱላህ ብን መስዑድ። አንተ ነህ የዛ ጊዜ ጀማዓ ሐቅ ላይ ከሆንክ ማለት ነው። ቁርአንና ሐዲስ የምትከተል ከሆነ፣ የተለያዩ የሆኑ መጤ ነገሮችን የምትርቅ ከሆነ ከማን ጋር ነው ጀማዓነትህ? ከነብዩና ከሰሐቦቹ ጋር ትቆጠራለህ። እነሱ በዛ ላይ ስለነበሩ على ما أنا عليه وأصحابي፣ እኔና ሰሐቦቼ ባለንበት ላይ። ስለዚህ ለምን አንተ ጋር ያሉ ሰዎች በአጠቃላይ በአካባቢ ያሉ ሰዎች አንተ የምትለውን ጭራሽ አልሰማም ብለው ለምን ጆሯቸው ነው? ለምን ልብሳቸውን አይከናነቡም? እንደ ነብዩላህ ኑህ እንዳደረጓቸው ጊዜ ማለት ነው። አንተ ያለህበት አቋም የነብዩ አቋም ከሆነ፣ አንተ ያለህበት አቋም የሰሃቦቹ አቋም ከሆነ አንተ ጀማዓ ነህ፣ እነሱ ፍርቃ ላይ ናቸው። አንተ ጀማዓነትህ ከማን ጋር ተቆጥሮ ነው? ከነብዩና ከሰሃቦቹ ጋር። ስለሞቱ እንደሌሉ እንዳታስባቸው። ከእነሱ ጋር ተቆጥረህ ጀማዓ ትሆናለህ። እና ይሄ ነው ሐቁ ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.